ወሳኝ ነገር አየህ፣ በህይወታችን ውስጥ አንድ ማወቅ ያለብን ትልቅ purpose አለ። በህይወት የሆንበት ጉዳይ፣ ከእናታችን ማህፀን የተወለድንበት ጉዳይ፣ ሰው የመሆናችን ሚስጥር፣ የመኖር ጊዜ ተመን ተሰጥቶን የምንኖር ፍጡር ከመሆናችን ጋር ተያይዞ ከመወለዳችን ራሳችንን እስከምናውቅበት ያለው ጊዜ የምንማርበት ጊዜ ነው። ራሳችንን ማወቅ ከጀመርንበት ጊዜ ጀምሮ ግን እስከምንሞትበት ጊዜ ያለው ጉዳይ የህይወትን ዋና purpose አግኝተን ቼዙን ተጫውተን አሸንፈን ማለፍ አለብን። ለዛ ትልቅ ጉዳይ ይሄ brain በጣም በጣም አስፈላጊ ነው። ይሄን brain ኣችንን የሚጎዳ፣ አእምሯችንን የሚያቆሽሽ ነገሮች የምንጠቀም ከሆነ እና የምናደርግ ከሆነ በዕለት ተዕለት የህይወታችን እንቅስቃሴ ውስጥ በጨዋታው በቼዝ ጨዋታ ውስጥ የመሸነፋችን ደረጃ በጣም ይጨምራል። በጣም ነው የሚጨምረው። አንድ ታሪክ ላጫወት፣ ስለ ሁለቱ ውሾች ታሪክ። አንድ ሰርከስ አጫዋች ሰው ነበረ። ጥቁር ውሻና ነጭ ውሻ ነበረው። በተለያየ አጋጣሚ ይህን ታሪክ ሰምተህ ሊሆን ይችላል። በተለያየ አጋጣሚ ሲሄድ ማን ያሸንፋል በሚባለው ጨዋታ ውስጥ ነጩ ያሸንፋል ካለ እሱ ያሸንፋል። ሌላ ጊዜ ጥቁሩ ያሸንፋል ሲል ያሸንፋል። ይህንን ጉዳይ በተከታታይ ጊዜ ያገኘችና ያየች አንድ ጋዜጠኛ አንተ የምትለው ነገር ሁል ጊዜ እውነት ይሆናል፣ አንደኛው ያሸንፋል ካልክ ያሸንፋል፣ ይሄ ለምንድን ነው የሚሆነው አለችው። ውሾቹ የኔ ስለሆኑ ነው አላት። ይሄማ ብቻ ሊሆን አይችልም አላት። ከፈለግሽ በቀጣይ 10 ሳምንታቶች ማን እንደሚያሸንፍ ልነግርሽ እችላለሁ አላት። ሚስጥሩን ለማወቅ በጣም ጓጓች እና እንደዚህ አላት፣ አየሽ የሚቀጥለው ሳምንት ላይ ነጩ ውሻ እንዲያሸንፍ ከፈለግኩኝ ለነጩ ውሻ የምሰጠው ምግብ ለመኖር ያህል ብቻ ይሆናል። ይሄ no፣ ነጩ ውሻ እንዲያሸንፍ ከፈለግኩኝ ለጥቁር ውሻ የምመግበው ምግብ ለመኖር ብቻ በቂ የሚሆን አይነት ምግብ ሊሆን ይችላል የምመግበው። ነጩን ውሻ ግን ለብርታት የሚሆን ምግብ እመግበዋለሁ። በሳምንቱ መጨረሻም ወደ ሰርከሱ ቦታ ይዤ ስመጣ ውሾቹን በእርግጠኝነት በደንብ የመገብኩት ውሻ እንደሚያሸንፍ እርግጠኛ ሆኜ እመድባለሁ። ለዚያም ነው በተከታታይ ጊዜያቶች መድቤ ሳሸንፍ ያየሽኝ። ውሾቹ የኔ ናቸው ያልኩሽም ለዛ ነው አላት። በትክክልም ተመለሰላት ጋዜጠኛዋ። ይሄ ጭንቅላታችን ጨዋታን የምንጫወትበት፣ ቼዙን የምንጫወትበት፣ የዕለት የዕለት ህይወታችንና ጦርነቱን የምንታገልበት ትልቅ የሆነው መሳሪያችን ነው። ይህንን ዛሬ ምንድን ነው እያደረግነው ያለ ነው? ምንድን ነው ዛሬ በዕለት ዕለት ህይወታችን እንቅስቃሴ ውስጥ የህይወትን ትልቅ purpose ለማግኘት ባለን ትልቅ የህይወት ትግል ውስጥ ሰው የመሆን ትልቅ ጨዋታ፣ ይሄን ማግኘት ትልቅ ጨዋታ ነው። በአእምሮ ንቃት ውስጥ እንኳን ሆኖ ለማግኘት በጣም ነው የሚከብደው። ወይም ማስላት፣ በትክክልም ማወቅ መረዳትና ወደዛ የህይወት ትልቅ purpose መጓዝ መትመም ወይም ከዛ ጋር align ማድረግ አለብን። ለዛ ከራስ ጥፍር እስከ ራስ ፀጉራችን ድረስ የነፍስ፣ የመንፈስ፣ የስጋ አካላዊ ጥምረታችን ሁሉ ለዛ ነገር መስመር አለበት። እና የዕለት እንቅስቃሴ ውስጥ ይህንን አንጎል የሚጎዳ፣ አእምሯችንን አደጋ ላይ የሚጥል ዕለታዊ እንቅስቃሴ ካለን የህይወትን ትልቅ purpose ከማግኘት ጋር ባለው ትግል ውስጥ እንደ አንድ ውሻ ምንበላ ይሆናል ማለት ነው። ምንም ምክንያቱም ለዛ ነገር የሚሆን ምግብ፣ ለመውደቅ የሚሆን ምግብ እየሰጠነው ነው ማለት ነው። በዚህ እንቅስቃሴ ውስጥ ለማሸነፍ የሚሆን ምግብን ስታዳ እንዴት መመገብ እንችላለን? ይህን ማሰብ ይኖርብናል። መቻችሁ።